የዘር ፖለቲካ በህግ የሚዳኝበት፣ በህግ የሚቆምበት ነገር ካልፈጠር ሀገራችን አደጋ ላይ ነች ነው። አሁን የምገኘው ኢትዮጵያ ነው። አሁን የምገኘው አዲስ አበባ ነው። የኢትዮጵያ ይሄ የዚህ ችግር መንስኤው ህገ መንግስቱ ነው። ይህን ደፍሬ ነው የምናገረው። የፈለገ የመንግስት አካል የፈለገ ሊጠይቅ ይችላል። መሬት የብሔር ብሔረሰቦች ነው ብለህ አንዱን መጤ፣ አንዱን ነዋሪ፣ አንዱን ሰፋሪ፣ አንዱን ተባራሪ እያደረግ አገር ሊኖረን አይችልም። ህገ መንግስቱ በትክክል ታይቶ መቀየር አለበት፣ መስተካከል አለበት። ለዚህ ደግሞ በፖለቲካ ስም፣ በዚህ ህዝብ ስም የተደራጀ ማንኛውም ቡድን ጥሪ ዛሬ መቅረብ አለበት። ቁጭ ብሎ ሰክኖ አስቦ በጋራ የምንኖርባትን ኢትዮጵያ ህግ ማስተካከል አለባቸው።
ብጥብጥ ለምን አስፈለገ? ይሄ ብጥብጥ ለምን እየተካሄደ የተሞከረው በፊንፊኔና በአካባቢዋ እንዲሁም ደግሞ በአርባ ምንጭ ዛሬ ተሞክሯል። በአሰላ፣ በተለያየ ቦታ ተሞክሯል። በነገራችን ላይ እዚህ ብቻ ሳይሆን በቴፒም ይሄ ነገር ተሞክሯል። ይሄ እየተደረገ ያለው ሁለት ዓላማን ለማሳካት ነው። አንደኛው ብጥብጥና ግርግር በመፍጠር ያለው አመራር ብቻውን ሀገር መምራት አልቻለም፣ ሀገር ሰላም መፍጠር አልቻለም። ስለዚህ የጣምራ መንግስት፣ የሽግግር መንግስት ይቋቋም በሚል በአቋራጭ ስልጣን ለመያዝ ታልሞበት ነው። ይሄ በግልጽ በሚዲያ እያደረጉ ያሉትና እንዲሁም ደግሞ ይህን ረብሻ የሚፈጽሙት ግለሰቦችም የሚናገሩት ነገር ነው። ስለዚህ የፖለቲካ ቀውስ በመፍጠር በአቋራጭ ወደ ስልጣን ለመፈናጠጥ እየተደረገ ያለ ሂደት ነው። በሁለተኛ ደረጃ ደግሞ የፌዴራል ስርዓቱን ለመቀየር ነው። እንደሚታወቀው አሁን ያለው የፌዴራል ስርዓት የማይደግፉ ቡድኖች አሉ። ተስፋዬም ግን ይህን የፌዴራል ስርዓት በዲሞክራሲያዊ መንገድ መቀየር አንችልም ብለው ስለሚያስቡ የፖለቲካ ቀውስ በመፍጠር የዚህ ቀውስ መንስኤ የፌዴራል ስርዓቱ ነው፣ ህገ መንግስቱ ነው ማለት ይህን ህገ መንግስት በዲሞክራሲ ሂደት ሳይሆን የፖለቲካ ቀውስን manage ለማድረግ፣ ለመቋቋም ሲባል መንግስት ተገዶ ህገ መንግስትን ወደ መቅደድና ወደ መቀየር እንዲመጣላቸው ታስቦ ነው። ይህን ለማድረግ ነው ይህንን ቅስቀሳና ይህንን የብሔር ግጭት እያደረጉ ያሉት።
ኢትዮጵያ ውስጥ ያለው የዘር ፖለቲካ በህግ የሚዳኝበት፣ በህግ የሚቆምበት ነገር ካልፈጠር ሀገራችን አደጋ ላይ ነች ነው። አሁን የምገኘው ኢትዮጵያ ነው። አሁን የምገኘው አዲስ አበባ ነው። የኢትዮጵያ ይሄ የዚህ ችግር መንስኤው ህገ መንግስቱ ነው። ይህን ደፍሬ ነው የምናገረው። የፈለገ የመንግስት አካል የፈለገ ሊጠይቅ ይችላል። መሬት የብሔር ብሔረሰቦች ነው ብለህ አንዱን መጤ፣ አንዱን ነዋሪ፣ አንዱን ሰፋሪ፣ አንዱን ተባራሪ እያደረግ አገር ሊኖረን አይችልም። ህገ መንግስቱ በትክክል ታይቶ መቀየር አለበት፣ መስተካከል አለበት። ለዚህ ደግሞ በፖለቲካ ስም፣ በዚህ ህዝብ ስም የተደራጀ ማንኛውም ቡድን ጥሪ ዛሬ መቅረብ አለበት። ቁጭ ብሎ ሰክኖ አስቦ በጋራ የምንኖርባትን ኢትዮጵያ ህግ ማስተካከል አለባቸው።
ኢትዮጵያ ህዝብም ለድርጅቶችም ማስተላለፍ ፈልገው ነገር አለ። ኢትዮጵያ ትልቅ እድል አላት። ከነ መንግስቱ ነዋይ ጀምሮ ብዙ መስዋዕትነት ተከፍሏል፣ ህዝባዊ ዲሞክራሲያዊና ሰላማዊ መንግስት ለመመስረት። የአሁኑን ያህል ትልቅ እድል ግን ተገኝቶ አያውቅም። በስግብግብነት ይህን እድል አለማጨናገፍ አስፈላጊ ይመስለኛል። የመንግስትን ትዕግስት እንደ ፍራቻ ማየት የለብንም። ትላንትና በአምባገነኖች ትዕዛዝ ህዝብ ሲጨርስ የነበረው መከላከያ አፈሙዙን ወደ መሬት አዞረ እንጂ ትጥቁን አልፈታም። ስለዚህ ብሔሮችን በማጋጨት፣ የፖለቲካ crisis በመፍጠር ለውጡን እናጨናግፋለን፣ ስልጣን እንቆናጠጣለን፣ ህገ መንግስት እንቀይራለን፣ ፌዴራሊዝሙን እናፈርሳለን፣ አህዳዊ ስርዓትን እንመልሳለን ብሎ የሚያስብ ኃይል ካለ አንደኛ መንግስትም ትዕግስቱ ብዙ እንደማይቆይ ሊረዱ ይገባል። ከዚህ በፊት የደህንነት ሰዎች ብጥብጥ እያነሱ በደቡብ ውስጥ ሲያደርጉ የተናገርኩት ነገር ነበረ ለቢቢሲ። ገፍተው ገፍተው ጠቅላይ ሚኒስትሩን አምባገነን እንዳደርጉት። አንደኛ አሁን እሱን መጠንቀቅ አስፈላጊ ነው። ሁለተኛ ደግሞ የመከላከያ ሰራዊቱም የፌዴራል ፖሊስም ብጥብጥ ሲካሄድ ዝም ብሎ አያይም። እነዚህ የመከላከያ አመራሮች፣ የፖለቲካ አመራሮች፣ የፖሊስ አመራሮች የህዝቡን ፍላጎት፣ የዲሞክራሲ aspiration ተስፋ አይተው ከፍተኛ ትዕግስት እያሳዩ ነው ያሉት። በፖለቲካ ውስጥ እንዲሳተፉ አንፈልግም የጸጥታ ኃይሎች። ስለዚህ የፖለቲካችንን የጸጥታ ችግር እንዳናደርገው፣ የፖለቲካችን የጸጥታ ችግር ከሆነ የጸጥታ ኃይሉ ፖለቲካችን ውስጥ መምጣቱ የማይቀር። ስለዚህ የፖለቲካ ፓርቲዎች ዱርዬዎችን እያሰማሩ ከማጋጨት፣ ብሔርን ባለ ብሔር እያጋጩ የፖለቲካ አጀንዳ ለመፍጠር ከመሄድ ይልቅ አጀንዳቸውን ማራመድ ከፈለጉ፣ እዚህ ሀገር ውስጥ አይሆንንም መቀየር አለበት የሚለውን ነገር መቀየር ከፈለጉ ለ political ፓርቲዎች አሁን የሚበጃቸው በየጥሻው ሰውም እያደራጁ ማጋጨት ሳይሆን በአዳራሽ ውስጥ ተሰብስበው መወያየት ነው። On rule of the game፣ በምን አይነት ሂደት ነው ነፃ ፍትሃዊና ተፎካካሪነት ያለበት ምርጫ የምናካሂደው? በምን አይነት ነው ተሸናፊው መብቱ ተጠብቆለት አሸናፊው ስልጣን የሚይዘው የሚለው ላይ መደራደር ነው። ያን መደራደር ትተው ህዝቡን በማጋጨት የሚሄዱ ከሆነ የፖለቲካ ምህዳሩን እያጠበቡት ነው የሚሄዱት። የፖለቲካ ሂደቱን፣ የፖለቲካ ፉክክሩንና ሽኩቻውን የጸጥታ ጠንቅ ካደረጉት የጸጥታ ኃይሉን ወደ ፖለቲካ ምህዳሩ ይጋብዙታል። ይሄንን እንዳያደርጉ ደግሞ ባለፉት 6 ወራት ስወተውት ነበረ። አሁንም ደግሞ አለው፣ ጠቅላይ ሚኒስትሩም የተቃዋሚ ኃይልም በፍጥነት ተሰብስቦ ምርጫ ላይ መወያየትና መዘጋጀት ነው የሚያዋጣው። ከዛ ምርጫ ያሸነፈው ሰውዬ እና ቡድንና ፓርቲ ፌዴራል system ኡን ለውጣለሁ ካለ ሂደቱን ተከትሎ ይለውጥ። ሌላም የኢኮኖሚ ፖሊሲ ለውጣለሁ ካለ ሄዶ ይለውጥ። እስከዛ ግን የሽግግር ጠቅላይ ሚኒስትር አለን፣ የሽግግር ካቢኔ አለን። የነሱን እየደገፍን፣ እየወተወትን፣ እየገሰጽን፣ እየመከርን ይህን ሽግግሩን መለወጥ ነው። ምንም አዲስ የሚዋቀር የሽግግር መንግስት አይኖርም። ዝንፍ እልፍ የሚል ምርጫ አይኖርም። በአቋራጭ ስልጣን መውጣትም አይቻልም። ፌዴራል system ኡንም የህዝብ ውክልና ሳያገኙ መለወጥ አይቻልም። ይህንን ውጠው ቢኖሩ የተሻለ ይመስለኛል።